በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በያላችሁበት እንደምንሰነበታችሁ። ያለንበት ወቅት ሰሞነ ሕማማት እንደመሆኑ መጠን ትላንት በትምህርታችን አንጽሖተ ቤተ መቅደስና መርገመ በለስን ተመልክተናል። ታሪኩ ተያይዞ ስለሚቀጥል በዚህ በሕማማት በአምስቱም ቀናት ዛሬ ዕለተ ማክሰኞ ደግሞ እንደ ቤተክርስቲያናችን ስርዓት አስተምሮ መሰረት የጥያቄ ቀንና የትምህርት ቀን ተብሎ ይነገራል። ይህም በመጽሐፍ ቅዱስ በሐዲስ ኪዳን በቅዱስ ማቴዎስ ወንጌል ምዕራፍ 21 ከቁጥር 23 እስከ 27 እንዲሁም በቅዱስ ማርቆስ ወንጌል ምዕራፍ 11 እንዲሁም በቅዱስ ሉቃስ ወንጌል ምዕራፍ 20 ላይ ታሪኩ በስፋት ተጠቅሶ ይገኛል። የዚህም መሰረታዊ ሀሳብ ምንድን ነው? በዕለተ ሰኞ እግዚአብሔር አምላካችን ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቶ እሱ በፈቀደው እሱ እንደወደደው የቤተ መቅደስ አገልግሎት ይደረግ ስላልነበረ በዘመኑ ያገለግሉ የነበሩትን ካህናት ከቤተ መቅደስ እንዳስወጣቸው ታሪኩ በስፋት አብሮ ተነግሯል ማለት ነው። ይህንንም አስመልክቶ በዘመኑ የነበሩ ጸሐፍት ፈሪሳውያን ይህንን የጌታችንን የአምላካችን መድኃኒታችን የኢየሱስ ክርስቶስን ድርጊት ስለተመለከቱ በዕለተ ማክሰኞ ይህን ያደረገበትን ምክንያት ፈልገው ጥያቄ ለመጠየቅ ወደ እርሱ ቀርበው ነበር። ጥያቄው ምንድን ነበር የሚለው? እንደው ብናየ ብንመለከትህ ከካህናት ወገንም ብንመለከት አናገኝብህም፣ እንዲሁም ደግሞ ከቤተ መንግስትም ምንም አይነት ነገር የለብህም። ታዲያ ይሄ ሁሉ ነገር ከማን ስልጣን ወይንም በምን ስልጣን ይሄንን ሁሉ አደረግክ ብለው ጥያቄ ይጠይቁታል። እግዚአብሔር አምላካችን ኢየሱስ ክርስቶስም የሀሳባቸውን ክፋት፣ ተንኮል እንደ አምላክነቱ ያውቁ ስለነበረ እኔም ይህን ጥያቄ ከመመለሴ በፊት እኔም አንድ ጥያቄ ልጠይቃችሁ ብሎ እግዚአብሔር አምላካችን ኢየሱስ ክርስቶስ ጸሐፍት ፈሪሳውያንን ጥያቄ ያቀርብላቸዋል። ጥያቄው ምንድን ነበረ? የቅዱስ ዮሐንስ መጥምቅ ጥምቀቱ ከሰማይ ነውን ወይንስ ከምድር ነው ብሎ እግዚአብሔር አምላካችን ኢየሱስ ክርስቶስ ጸሐፍት ፈሪሳውያንን ጠየቃቸው። እነሱም ከሱ ዘወር አሉና ተማከሩ። ምንድን ነበር የምክራቸው ሀሳብ? ከሰማይ ነው ብንል ለምን ትምህርቱን አልተቀበላችሁም ብሎ ይወቅሰናል። ከምድር ነው ብንል ደግሞ ሕዝቡ ደግሞ ቅዱስ ዮሐንስን ካህን ነውና ነቢይ ነውና መምህር ነውና ያከብሩታል ብለው ዝምታን መረጡና ወደ አምላካችን ወደ ኢየሱስ ክርስቶስ ተመልሰው እኛ ይህንን ጥያቄ አናውቅም ብለው ይመልሱለታል። እግዚአብሔር አምላካችንም ኢየሱስ ክርስቶስም የጠየኳችሁን ጥያቄ ስጠየቃችሁ እኔም በምን ስልጣን ይህን እንደማደርግ አልነግራችሁም ብሎ ይመልስላቸዋል። ከዚህ በኋላ ጸሐፍት ፈሪሳውያን ይመለሳሉ። እግዚአብሔር አምላካችን የእነሱን ክፋት ያውቁ ስለነበረ ይህንን መልስ መልሶላቸዋል። እንግዲህ አባቶቻችን እንዳስተማሩን የዚህ ትምህርት መሰረታዊ ሀሳብ የተለያየ ሰው ቤተክርስቲያንን፣ የቤተክርስቲያን አገልጋይ መምህራንን ብዙ ጥያቄ ይጠይቃሉ ለማወቅ። ግን ሁሉም በንጹህ አእምሮ ለማወቅ ስለማይጠይቅ በክፋት የሚመጣ ሰው ስለሚኖር እንግዲህ ክፋት አስቦ ተንኮል አስቦ ለሚመጣም ሰው ጥያቄንም በጥያቄ መመለስ በራሱ አንድ የቤተክርስቲያናችን ትምህርት ትውፊታዊ አስተምህሮ እንደሆነ መረዳት ያስፈልጋል። ከዛ በኋላ ግን እግዚአብሔር አምላካችን ምንድን ያደረገው? እውነት የእሱን ቃል መስማት ለሚፈልጉ ትምህርቱን መስማት ለሚፈልጉ ግን ከዚህ በኋላ እጅግ በምሳሌ አስፍቶ እጅግ ግሩም የሆነ አምላካዊ ትምህርት እንዳስተማራቸው መጽሐፍ ቅዱስ ክፍላችን ያስተምራል። ሌላኛው እኛ ከዚህ ልንማር የሚገባው በዚህ በዕለተ ሰሙነ ሕማማት በቤተ ክርስቲያን ተገኝተን ቃለ እግዚአብሔርን እንድንማር አንድም የዚህ ትምህርት መሰረታዊ ሀሳብ ነው ማለት ነው። እግዚአብሔር አምላካችን ቀሪውን የሰሙነ ሕማማት እንደ ቸርነቱ እንዲያስፈጽመን የሱ ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር።